ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም መንገድ ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ይህ ቃል የሁለት የሕይወት መንገዶችን ስዕል ይስላል። አንደኛው ወደ በረከትና ፍሬያማነት፣ አንደኛው ደግሞ ወደ ባዶነት የሚመራ። የመጀመሪያው ጥቅስ የተባረኩ ሰዎች የሚያርቋቸውን ነገሮች ይነግረናል። በክፉዎች ምክር አይሄዱም፣ ከእግዚአብሔር የሚያርቋቸውን ድምፆች አይቀበሉም፣ በኃጢአተኞች ጎዳና ላይ አይቆሙም፣ እግዚአብሔርን በሚያዋርድ የሕይወት ጎዳና ላይ አይገቡም። የተቀደሰውን ነገር በሚንቁ በፌዘኞች ወንበር አይቀመጡም። ይህንን እድገት አስተውሉ። መራመድ፣ መቆም፣ መቀመጥ። ትንንሽ ምርጫዎቻችን ሕይወታችንን እንዴት ቀስ በቀስ እንደሚቀርጹ ያሳያል። ወደ ተሳሳተ እርምጃ የሚደረግ ቀላል እርምጃ በኃጢአት ውስጥ መቆም እና በመጨረሻም በእርሱ ውስጥ ምቹ በሆነ ሁኔታ መቀመጥን ያስከትላል። ቃሉ ያሳስበናል። እውነተኛ በረከት የሚገኘው የተለየ መንገድ በመምረጥ ነው። ይልቁንም የተባረከ ሰው በጌታ ሕግ ይደሰታል። የእግዚአብሔር ቃል ሸክም አይደለም፣ ነገር ግን የደስታ ምንጭ ነው። እሱን በቀንና በሌሊት ማሰላሰል ማለት ከእኛ ጋር መሸከም ማለት ነው። ስንነቃ ሐሳባችንን እንዲቀርጽ፣ በቀን ውስጥ ተግባሮቻችንን እንዲመራና በምሽት ስናርፍ ማጽናናት ማለት ነው። ትንሽ ጊዜ ወስደን ራሳችንን እንጠይቅ። ምን አይነት ድምፆችን እያዳመጥን ነው? ስሮቻችን የት ነው የተተከሉት? በየቀኑ ከእግዚአብሔር ሕያው ቃል ነው ወይስ ጥልቀት ከሌላቸው የዓለም የውሃ ጉድጓዶች? ቃሉ በሚሠራው ሁሉ ይከናወንለታል በሚለው ተስፋ ይደመደማል። ይህ ዓለም የሚገልጸው ብልጽግና ገንዘብ እና ዝና ወይም ስኬት አይደለም። ነገር ግን በእግዚአብሔር ላይ የቆመች ነፍስ ጥልቅ ብልጽግና ነው። በሰላም፣ በተስፋና በዘላለማዊ ፍሬ የሚያብብ ሕይወት። እንጸልይ። የሰማይ አባት ሆይ፣ በሕይወት ፈሳሾች ዳር እንደ ተተከለች ዛፍ አድርገን፣ ወደ ጥፋት ከሚመሩን ድምፆች እንድንርቅ እርዳን። በቃልህ እንድንደሰትና እሱንም ቀንና ሌሊት እንድናሰላስል አስተምረን። ሕይወታችን በጊዜው ፍሬ እንዲያፈራና ሥርዓታችን ሁልጊዜ በአንተ ውስጥ ይሁን። አሜን። እዚህ ጋር ለአፍታ ቁሙና በፊቱ እረፉ፣ በሰላሙ ይተንፍሱ። ቃሉ በልባችሁ ይኖር።